ኃላፊዎች ተገኝተዋል።
ጥበብና ባህልን መሰረት አድርጎ መስራት ለጋራ አብሮነትና ቀጠናዊ ትስስር ያለው ፋይዳ የጎላ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ሁለተኛውን የምስራቅ አፍሪካ የጥበብና ባህል ፌስቲቫልን በተመለከተ በኢትዮጵያ ለሚገኙ የምስራቅ አፍሪካ አምባሳደሮች ገለጻ አድርጓል። ሰለሞን አሰፌ ዝርዝሩን ይዟል።
የባህልና ስፖርት ሚኒስቴር የሚያዘጋጀው ሁለተኛው የምስራቅ አፍሪካ የባህልና ኪነ ጥበብ ፌስቲቫል በመጪው መጋቢት ወር ይካሄዳል። ፌስቲቫሉ ጥበብና ባህልን ለቀጠናዊ ትስስር በሚል መሪ ቃል እንደሚከበርም የባህልና ስፖርት ሚኒስቴር ገልጿል። በምስራቅ አፍሪካ ሀገራት መካከል የባህል ልውውጥና የሕዝብ ለሕዝብ ግንኙነትን ለመፍጠር ታልሞ መዘጋጀቱንም ነው የባህልና ስፖርት ሚኒስቴር ያስታወቀው።
የዛሬው መድረክ ለሁለተኛ ጊዜ ነው። የመጀመሪያው ጊዜ ያው እቅዱን አቅርቦ የጋራ ማድረግ ከአምባሳደሮቹ ጋር ተሰርቷል። በዛ መሰረት የጋራ የእነሱንም ግብአት ከጨመርን በኋላ እቅዱን አጽድቀን ወደ ሀገራቱ ተልኮ እየተሰራበት ነው ያለው። በቀጣይ መሰራት ያለባቸውና ዝግጅቱ የደረሰበትን ደረጃ ለመግለጽ የተዘጋጀ እና ዓላማ ያደረገ መድረክ ነው ያዘጋጀ ነው። በፈረንጆቹ ከ March 20 እስከ 24 ወይም ደግሞ በእኛ ከመጋቢት 11 እስከ 14 ድረስ በዚሁ በመዲናችን በታወቀ ዝግጅቱን በሚመጥን ቦታ የሚዘጋጅ ዝግጅት ነው የሚሆነው።
ፌስቲቫሉ የበርካታ ባህልና ጥበብ ባለቤት የሆነው የምስራቅ አፍሪካ ሀገራት ያላቸውን እምቅ ሀብት በማውጣት ልምድ የሚቀስሙበት መድረክ መሆኑ የተነገረ ሲሆን፣ ፌስቲቫሉ በተለይም አገራችን ልዩ ልዩ ብሔር ብሔረሰቦች፣ አርቲስቶች፣ የዕደ ጥበብ አምራቾችንና በየክልሉ ያሉ የባህል ቡድኖች እንደሚሳተፉበት ተነግሯል።
የገር ኃይል ተሆነው የሚወሰዱ እንደ ፊልም፣ ሙዚቃ እንደዚሁም ደግሞ ኤግዚቢሽኖች፣ የስዕል ኤግዚቢሽኖች፣ የመጽሐፍት አውደ ርዕዮች፣ የምግብ ፌስቲቫል እና ሌሎችን ጠቃሚ ህዝቦችን ያቀራርባሉ። የጋራ የሆኑ ጉዳዮች አሉን ለካ ያሰኛሉ የምንላቸውን ጉዳዮች exhibit የምናደርግበት፣ ፌስቲቫል የምናሳይበት እና የበለጠ ህዝቦች እንዲቀራረቡ የምንሰራበት ነው። አገራቱ እንደምታዩት ናቸው። ለመሳተፍ ፍላጎት አላቸው። እስካሁን ድረስ ወደ ስድስት አካባቢ ሀገራት በተለያየ ደረጃ ለመሳተፍ፣ አንዳንዶቹ በ higher official ጭምር የሚሳተፉ ሆኖ በሌሎቹ ደግሞ በ cultural performance team፣ በአርቲስቶች ደረጃ እንደዚሁም ደግሞ በሰዓሊያን ደረጃ የሚሳተፉ እንደሆኑ አረጋግጠውልናል።
አርቲስቶች፣ ጸሐፊዎችና ሙዚቀኞችን በማገናኘት ታሪካቸውን እንዲጋሩና የበለጸገውን የምስራቅ አፍሪካ ባህልም በጋራ እንዲያከብሩ ማድረግን ትኩረት የሰጠው ፌስቲቫሉ በተለይም በህዝቦች አንድነትና አብሮነት ላይ የጎላ ሚና እንደሚኖረውም ተገልጿል።
ይሄ ዝግጅት ዋና ታሳቢ ያደረገው ያው ኢትዮጵያ የማንሰራራት ዘመኗ ሰላማዊ እንደሆነ ከማድረግም ባሻገር በቀጠና ውስጥ ተወዳጅ እንደዚሁም ደግሞ የጀመረችው እድገትም ብልጽግናም በትብብር፣ ብቻዋን ብቻ የምትወጣው ሳይሆን በትብብር ከቀጠናው ሀገራት ጋር ሰላማዊ በሆነ መንገድ ማስቀጠል ነው እና ይሄ ፈርጀ ብዙ ጥቅም ያለው የገር ኃይልን ሁላችንም እኛን ለማወቅ የሚመጡትን የምስራቅ አፍሪካ ሀገራት እንዲያውቃቸው በየዝግጅቶቹ ቦታዎች ላይ በመገኘት እንዲሳተፍ ማድረግና ሌሎችንም ለማወቅ፣ ራስ መታወቅ ብቻም ሳይሆን ሌሎችንም ማወቅ በጣም ለመተዋወቅ ያግዛል።
ህብረተሰቡም በዝግጅቱ የሚሳተፉ እንግዶችን በተለመደው ኢትዮጵያዊ ጨዋነት እንዲቀበልና እንዲያስተናግድም ጥሪ ቀርቧል።
የልማታዊ ሴፍትኔት ተጠቃሚ መሆናችን የኑሮ ዘይቤያችንን በማሻሻልና የቁጠባ ባህላችንን እንድናሳድግ አድርጎናል ሲሉ በሸዋሮቢት ከተማ አስተዳደር የሚገኙ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ የሁለተኛ ዙር የሴፍቲኔት ተሳታፊዎችን በመለየት እየሰራ መሆኑን ገልጿል። ብርቱካን ማሞ።